ግን ቆንጆ ነኝ። የዓለም ቆንጆ ነኝ እኔ። ከዓለም አንድ አፍሪካ አንድ እናቴ ዳሌ እኛ ጋር ነው ያለው።
መቼ?
አሁንስ ቢሆን መቀመጫ እኔ ይሄ ቅርጼ ምናምን መቀመጫ ከጠፋች ቀሪ ገንዘብ የሱ ነው። እናቴ ስሄድ አሁን አላየም እንዴ እንዲህ እንዲህ ሲል እናቴ ደግሞ ካብ ጫማ ሳረግ ታኮ ጫማ።
ሰላም ሰላም፣ ጤና ይስጥልኝ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ቲጂ ቲዩብ ቲጂ የገጠሯ ነኝ ለማታውቁኝ ማለት ነው። እንዲሁም ለቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛልኝ። እንግዲህ በምስሉ ላይ እንደምትመለከቱት እንዲሁም ደግሞ ቀደም ብዬ ቪዲዮውን እንዳሳየኋችሁ እነዚህ ልጆች የሚገርም ማለት እኔ ወደ የት እየሄድን ነው? ምን አይነት ትውልድ እየፈጠርን ነው? ምን አይነት ስንትን እየሰራን ነው የሚለው ነገር በጣም አሳስቦኝ ነው። በነገራችን ላይ እነዚህ ልጆች እኔ እንግዲህ ማን እንደቀረጻቸው ራሱ በጣም የሚያሳስብ ነው። ምክንያቱም ካሜራ ይኑር አይኑር የሚያውቁት ጉዳይ ያለ አይመስለኝም በእንደዚህ አይነት መንገድ ማለት ነው። ግን ካሜራ ኖር አለመኖሩ ማወቅ አለማወቃቸው ሳይሆን እንዴት እንግዲህ በጣም ልጆች ናቸው እንደምታዩት በምስሉ ላይም በቪዲዮ ላይም መጀመሪያ ላይ እንዳሳየኋችሁ እንደዚህ አይነት ስራ እንዴት ማለት እንዴት አይነት ወደ የት እየሄድን ነው? አረ ጉዟችን እንዴት ነው? ወደ የት እየተመራን ነው? አረ በጣም ነው የምናሳዝነው የእውነት ማለት ነው። እኛ ኢትዮጵያውያን በዚህ አይደለም የምንታው። አሁን እነዚህ እኮ ገና ትምህርታቸውን መማሪያቸው ገና ብዙ ነገር ልጅነታቸውን እንኳን ሳይጨርሱ ወደ ፍቅር ጭራሽ ደግሞ አልፎ ከንፈር ለከንፈር መሳሳም፣ በተለይ ደግሞ ህፃኗ ሴቷ ህፃን ነው ምላት እኔ እንግዲህ የምታረገው ማለት እኔ እንጃ። ወንድ ልጅ ነው አስገድዶ እንትን ሲል የምናውቀው፣ እሷ ደግሞ ያው አስገድዳ ማለት ይቻላል። እኔ እንጃ በሉ አድርጉ ተብለው ይሁን ሳያውቁት ይሁን ይህንን ቪዲዮ የተቀረጹት እንግዲህ ቲክቶክ ላይ ነው እንደምታዩት፣ ሰሞኑን በጣም መነጋገሪያ የሆነ ቪዲዮ ነው ማለት ነው። እና የእውነት ትውልዳችን ወደ የት እያመራ ነው? ትውልዳችን በጣም ፈጠነ፣ በጣም ተራምደዋል፣ ከኛ እጅግ በጣም ተራምደው ሂደዋል። እና እኛ በእነሱ ሰዓት እውነት በቅጡ እንኳን ፊታችን ማንታጠብ የነበርን ሰዎች ነን። በቅጡ ፊታችን እንኳን ታጥበን ትምህርት ቤት ለመሄድ ማለት አለ ታውቃላችሁ፣ ፕሮቶኮላችን እንኳን እኛ ቦርሳችን ይነጋል። ጠዋት ላይ ያገኘነውን ቀምሰን ቦርሳ ይዘን ወደ ትምህርት ቤት መሮጥ እንጂ እዚህ ደረጃ ላይ የነበርን አይደለንም። እና ግን የአሁኑ ትውልድ የእውነት በጣም እያሳሰበኝ ነው። በጣም በጣም ማለት ነው። ፈጣሪ ልቦና ይስጠን፣ ፈጣሪ ወዳለንበት ይመልሰን። እኔ ሌላ እንዲሁ ምንም አልልም ማለት ነው። ይህ ትውልድ የእሳት ዘመን ነው። ልጆቻችን ነገም የእኛ ልጆችም ነገ የሚያደርጉት የሚደረግም ነገር ነው እና እኔ ይህንን ቪዲዮ እንዴት ይዤው በጣም ከገረመኝ ማለት ሁላችንም ይህን ነገር በበጎ መልኩ አይደለም ልናየው የምንገባው ልል ፈልጌ ነው ማለት ነው። ሌላው ደግሞ እንግዲህ እንደምታዩት ገነት ዩቲዩብ ወይም ደግሞ በቲክቶክ ሀኒ ነው የምታውቋት ማለት ነው። ኢትዮጵያ ከገባች ትንሽ ሰነባበት ብላለች ማለት ነው። ቪዲዮውንም ከመጀመሪያ ላይ እንዳያችኋት እቺ እህታችን ማለት ነው ወደ ኢትዮጵያ ያው እንግዲህ ገብታልናለች። በሰላም ገብታ ከቤተሰቦቿ ጋር በሰላም በደስታ እየኖረች ነው። ገነት ቲዩብ ትባላለች። ያው አሁን ነው በቅርብ ነው ወደ በዩቲዩብ እየመጣች ያለችው እንጂ የምትታወቀው በቲክቶክ ላይ በጣም አነጋጋሪ አነጋጋሪ ቪዲዮዎችን በመስራት ነው የምትታወቀው እህታችን ማለት ነው። እንግዲህ እህታችን ማለት ነው የልጆች እናት መሆን እንደሆነች እንዲሁም ጭራሽ የልጅ ልጆች ሁለት የልጅ ልጆች እንዳየች በይፋ የራሷ page የራሷ ዩቲዩብ ቻናል ላይ ተናግራለች፣ ይዛት ቀርባለች። እንደምታያት ልጇን በጣም ቆንጅዬ ልጅ የምታምር ልጅ ነው ያላት። እንግዲህ እሷ ሁለት ልጆች አሏት ማለት ነው። የልጅ ልጁ አሏት እና በጣም ደስ የሚል እንግዲህ ገኒ ቲዩብ ወይም ደግሞ ሀኒ ማለት ነው ወደ ራሷ ወደ ኢትዮጵያዊነት ማንነቷ ወደ ኢትዮጵያዊነት ከለሯ ተመልሳለች እንደምታዩት ማለት ነው። እዚህ ያለች እንግዲህ አመድ የላሰች ወይም ደግሞ አመድ ላይ ተኝታ ስትንፈራፈር ያደረች ውሻ ወይም ማለት እንትን ነው የምትመስለው የነበረው ማለት ይቻላል። እና ይህን ውሻ ስላችሁ እየተሳደብኩ አይደለም በነገራችን ላይ ማለት ነው። አመድ ላይ አሁን ታውቃላችሁ ድመት እንደዚህ እንደዚህ አይነት ነገሮች አመድ ስር ነው የሚያድሩት። ለዛ ለማለት ነው። የቻናሌ ቤተሰቦች ወደ ሌላ ነገር እንዳታዞሩት ማለት ነው። እና እዚህ ጋር ግን አሁን እንደምታያት በጣም ወደ ኢትዮጵያ ማንነቷ ወደ ኢትዮጵያዊ ከለርነቷ አፍሪካ አፍሪካ መስላልናለች በሚገርም ሁኔታ ማለት ነው። እና እኛ እዚህ በብዛት ሌላ ዓለም ላይ በምንኖር እንግዲህ አመዱንም እየተለቀለቅን ይሆን አመዱንም እየተቀባን ይሆን አመዳችን ቡን ብሎ ነው የምንታየው። ግን ኢትዮጵያዊነት ስንሄድ ኢትዮጵያዊ ለዛችን፣ ኢትዮጵያዊ ወዛችን፣ ኢትዮጵያዊ ማንነታችን ነውና የኛ ኩራታችን ኢትዮጵያ ላይ ያለው ማንነታችን ነው። በቃ መለያችን ኢትዮጵያዊነታችን ነው። መለያችን አፍሪካዊነታችን ነው። የሰው ማንነት፣ የሰው ቋንቋ፣ የሰው ባህል፣ የሰው አለባበስ፣ የሰው እንትን ለኛ ምንም ጥቅም የለውም። እና ገኒ እንግዲህ በሰላም ሀገሯ ገብታ ከቤተሰቦቿ ጋር እየኖረች ኢትዮጵያዊነትን ተላብሳ more ደግሞ ከዚህ በላይ በጣም ደስተኛ ሆና ሀገሯንም በሃይማኖቷም ጸንታ ጥሩ ጠንካራ ሴት፣ የልጅ ልጆቿን የምትንከባከብ፣ ልጆቿንም የምትንከባከብ ሴት ትሆናለች ብዬ ተስፋ አደርጋለሁ ገኒዬ። እና አንቺም ወደ ኢትዮጵያ እንግዲህ ገብተሽ ያው ኢትዮጵያ ግቡ፣ በጣም መንገዱ ክፍት ነው፣ ምንም ችግር የለም፣ እንኖራለን፣ እንደ ቤታችን፣ እንደ ጉረቤታችን፣ እንደ አቅማችን እንኖራለን እያለች ነው ብዙ ጊዜ በቻናሏ ላይ የምትናገረው። እና እናንተም ደግሞ እንግዲህ ያው በፊት የነበረ ስብናዋን ማለት ያው ቲክቶክ ላይ አነጋጋሪ እንዳልኳችሁ የሆነ በጣም በትልልቅ ሚዲያ ላይ ነበር የምትቀርበው። ከነ ዮኒ ማኛ ይዘዋት ይቀርቡ ነበረ፣ እነ ሳሚ ሚዲያ፣ ሌሎች ሌሎች ብዙ ነገር እንትን ይላሉ። ግን ደስ የሚለው ነገር ኢትዮጵያዊ ስትሆን ወይም ኢትዮጵያዊ ስትገባ ኢትዮጵያዊ ኢትዮጵያዊ እየሸተተች ነው እህታችን። እና በዚህ ደግሞ እናመሰግንሻለን፣ እናከብርሻለን ውዷ እህታችን፣ ኑሪልን ደስተኛ ሁነሽ ማለት ነው። ወደ ቀጣይ ጥሩ ህይወትሽም እንግዲህ ኢትዮጵያዊ የዘው አገርሽ ላይ ዘና ብለሽ ሰርተሽ ባለ ነገር በደስታ በፍቅር እንድትኖሪ ነው የኔም እንደ ማንኛውም ኢትዮጵያዊ ምኞቴ ማለት ነው። የው እንግዲህ መቼም እዚህ በኋላ አንዳንድ ማለት አንዳንዴ ታውቃላችሁ እኛ ልጅ ሲኖረን፣ የልጅ እናትም ስንሆን፣ የልጅ ቤተሰብ family አስተዳዳሪ ስንሆን የምናደርጋቸውን ነገሮች ውስንና ቆጠብ ያለ ነገሮች ነው የምንሆነው ማለት ነው። ምክንያቱም እንደዛ ልል የቻልኩበት ምክንያት ምንድን ነው? ልጆቻችንን የሚያሳቅቅ፣ ልጆቻችንን የሚያሸማቅቅ ነገሮችን አናደርግም ማለት ነው። እና ገኒ እህታችንም እንግዲህ ከዚህ በኋላ ያው ዩቲዩብ ቻናሏም እንግዲህ አሁን እስካሁን monetize የሆነ አይመስለኝም። እንግዲህ በጣም ጥሩ ተከታይ ያላት፣ እንግዲህ ከ10 ሺህ ከ12 ሺህ በላይ subscribe ያላት ናት። በደንብ በቻናልሽም እየሰራሽ አገርሽ ላይም እንግዲህ ዘና ብለሽ ፈታ ብለሽ ትኖሪያለሽ እህታችን ማለት ነው። ስለዚህ አንቺነትሽን የሚገልጽ፣ ማንነትሽን የሚገልጽ፣ ኢትዮጵያዊነትሽን የሚገልጽ በቲክቶክም ቢሆን ቪዲዮዎች ተሰርተሽ ትለቂያለሽ እንጂ ያልባሌ ነገሮች ትሰሪያለሽ ብዬ ከዚህ በኋላ ካንቺ አልጠብቅም ማለት፣ ምክንያቱም የተከበረ ቤተሰብ ያለሽ ሰው ነሽ። ልጆችሽንም እያየን ነው፣ በሚዲያ ይዘሽ እየቀረብሽ ነው፣ የተለያዩ ነገሮችንም እያየን ነው። እና እንግዲህ ያው እኛ ኢትዮጵያውያን የምንታወቀው ባህላችን አክባሪ፣ ቤተሰባችን አክባሪ፣ ማንነታችን አክባሪ በመባል ነው። ይህ ነገራችን ግን ቀስ በቀስ ቀስ በቀስ ከኛ እየጠፋ ነው። ፈጣሪ ወደዛ ወደ ድሮ ማንነታችን፣ ወደ ባህላችን፣ ወደ ማንነታችን ይመልሰን ነው ምለው። እውነት እኔ ሁሌም ስለ ሀገራችን ላይ ስላለው ነገር እንትን ስል ትንሽ ሁላችንም ይሰማናል እና ሁላችንም መልካም ስራን ሰርተን ለትውልድ አሻራ ጥለን ማለፍ አለብን። የአቅማችን የድርሻችንን ማለት ነው ብዬ ነው ማስበው። እና እንግዲህ ገኒዬን ዛሬ በዚህ መልኩ እንዴት ርዕስሽ አርገሽ ይዘሻት መጣሽ ላላችሁኝ፣ እንዳልኳችሁ ከዚህ በፊት ብዙ ትልልቅ የ social media ሰዎች አቅርበዋት በተለያየ መንገድ የሚያውቋትም ያውቋታል፣ ማያውቋትም ደግሞ አስተሳሰባቸው ወይም ዝንባሌያቸው በጣም በተቃራኒው ለሆነ ሰዎች ያን ነገር ከዚህ በኋላ ገኒ በእንደዚህ አይነት መልኩ የምትኖር ሴት ናት፣ ራሷ የተከበረች ሴት ናት፣ የተከበረ ቤተሰብ ያላት ሰው ናት እና አልባል ያሉ ባልታዎችን ወይም ደግሞ በፊት እንዳልኳቸው አነጋጋሪ ቪዲዮዎቿ በዛ አይደለም ልትገምቷት የምትችለው። አሁን ይኸው እንደምታያት ኢትዮጵያ ኢትዮጵያዊነት የሸተተች፣ ኢትዮጵያዊነት ከለሯ፣ ኢትዮጵያዊነት ለዛዋ፣ ኢትዮጵያዊነት ማንነቷ መጥቷል ማለት ነው። እና እኔ እዚህ በኋላ ሀገሬ ዘና ብዬ እየሰርቼ ከልጆቼ ከልጅ ልጆቼ ጋር ኖራለሁ፣ እናንተም ግቡ ሀገራችሁ እያለች እሷም ይኸው እንግዲህ ስብከት እያደረገች ነው ለስደት ላሉ እህት ወንድሞቻችን ማለት ነው። የቻናሌ ቤተሰቦቼ እንግዲህ ይኸው በቪዲዮ ደስተኛ ትሆናላችሁ ብዬ ተስፋ አደርጋለሁኝ። ውድና የተከበራችሁ የቻናሌ ቤተሰቦች እና እስካሁን ያው አብራችሁ ስለቆያችሁ ከልብ ነው የማመሰግነው። ቪዲዮዬ ከተመቻችሁ ደግሞ ያው like፣ share በማድረግ ቤተሰብ ሁኑ ማለቴ አበረታቱኝ።
ከጎኔ ሁኑ ማለት ነው። ስህተትም ካለ ስህተታችን እናርማለን። የሰው ልጅ ከስህተት ብረት ከዝገት አይዘልም ይባላልና እንሳሳታለን፣ እናጠፋለን። ስህተታችን በማረም ጉዞ ወደፊት ነው። የቻናል ቤተሰቦች እንዲሁም አዲስ የሆናችሁ ደግሞ subscribe በማድረግ የደወሏን ምልክት button ኗን ተጫኗት። ምንም አትጎዳችሁም። ደግሞ ገብታችሁ like ሳታረጉ ራሱ የምትወጡ በጣም ብዙዎች አላችሁና like ኳን ነካ አድርጓት። ምንም ኪሳራ የለውም፣ ምንም ኪሳራ የለውም ማለት ነው። እና የቻናል ቤተሰቦች ይህን ይመስላል። እወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ለዘላለም ትኖር። Bye bye። የእምዬ ኢትዮጵያ ልጆች bye bye። ውድ የሀገር